እስክንድር ነጋ ባመነበት መንገድ ተንቀሳቅሷል። እንቅስቃሴው ሰላማዊ ነበር፣ ህጋዊ ነበር። ዋናው ነገር እሱ ነው። የሚከተለው የሚደግፈው የህብረተሰብ ክፍል ነበር። So fair አይደለም የደረሰበት ነው። ይህንን ሰው የሚያቀርበውን ጥያቄ፣ የሚያደርገውን እንቅስቃሴ ህጋዊ እስከሆነ ጊዜ ድረስ፣ ሰላማዊ እስከሆነ ጊዜ ድረስ በሀሳብ ትሞግተዋለህ። በዛ እሱ ቅቡልነት ካገኘ ቅቡልነቱን ለማሳጣት ትሞክራለህ፣ በተገቢውና ጤናማ በሆነ የፖለቲካ እንቅስቃሴ እንጂ አሲረህ እንደ እብድ እንዲታይ፣ ጤና እንደሌለው ሰው እንዲታይ ሰራዊት አሰማርተህ ስም ማጥፋት ዘመቻ ውስጥ ልትገባ አይገባም። Fair አይደለም፣ በፍጹም fair አይደለም። ኢትዮጵያ ውስጥ ብዙ ነገራችን fair አይደለም፣ ልክ አይደለም። ወይ እናበዛለን ወይ እናሳንሳለን። ውዳሴያችን fair አይደለም፣ ጥላቻችን fair አይደለም፣ even አመጋገባችን fair አይደለም። ብዙ ነገራችን ልኩን የሳተ ነው፣ ወይ ወደ ላይ ወይ ወደ ታች። Fairness በጣም አስፈላጊ። እስክንድር ላይ የሆነው ነገር fair አይደለም። አንዳንዶች ይገባዋል ልትሉ ትችሉ ይሆናል። እኔ አላውቅም። ማለት እሱም እንዲህ አይነት ነገር ውስጥ ተሰማርቶ ያውቃል ምናምን እንደዚህ የሚባል ነገር አለ፣ ሊሆን ይችላል። እኔ አሁን ለምሳሌ ጀዋር ይሄንን አድርጓል ብዬ እርግጠኛ ሆኜ የተናገርኩ ነው። ግን በዚህ አይነት መንገድ ስሙ ቢጠፋ ጀዋር እውነት ለመናገር ከጎኑ ቆማለሁ። ልክ አይደለም። እንደዚህ አይነት እንቅስቃሴ በጣም ጉዳት ያለው ነው። በኋላ እመጣበታለሁ፣ በተለይ ከሀገር ጋር በተያያዘ። እኔ ግን እስክንድር ላይ የደረሰው ነገር እውነት ለመናገር fair አይደለም። አንደኛ ጥያቄው ከሆነ ማህበረሰብ ጋር የተያያዘ ጥያቄ ነው። እስክንድር ጥያቄ ብቻ አይደለም፣ የኢትዮጵያ ፖለቲካ ውስጥ ያለ ጥያቄ። ሁለተኛ እንቅስቃሴው ህጋዊ ነው፣ ሰላማዊ ነው። ስለዚህ ህዝብን ሀብት ተጠቅመህ የእስክንድር ስም እንዲጠፋ፣ እንዲጠለሽ፣ ስብዕናው እንዲሞት ሀሳብ ማቅረብ እውነት ወንጀል ነው፣ ወንጀል ነው። ለእስክንድርም ስል ነው እንዲህ አይነት ነገር እኔ አይቼ ማለፍ አልወድም። አብረህ ይህንም ስም ታጠፋዋለህ። ከዛ ሰው ጋር አያይዘህ አንተም እንዲህ ነህ ምናምን ልትልም ትችላለህ። ግን ለነዛ ሰዎች አቅም ነው fair ስላልሆነ ጉልበት ልሆናቸው እሞክራለሁ። ከተሳካልኝ እሰየው። ግን እኔ እንደዛ አደርጋለሁ፣ መደረግም አለበት ብዬ አምናለሁ። ተገቢ ባልሆነ አይነት መንገድ ትክክለኛ ነገር የሆነ ህብረተሰብን ክፍል ጥያቄ ስላነሱ፣ በትክክለኛው መንገድ ስላቀረቡ፣ በትክክለኛው መንገድ ስለታገሉ ተገቢ ባልሆነ አይነት መንገድ የነሱን ስም ለማጥፋት የሚደረግን ጥረት እያየ ዝም ማለት ስህተት ነው። ስትሰማ ደግሞ ከዛ ሰው ጎን ቆመ አቅም ጉልበት ልትሆን ይገባል። ስለ ሀገር ካሰብክ፣ ስለ ህዝብ ካሰብክ፣ even ለራስህ ዋጋ መስጠት ከሆነ እንደዛ ነው። እንኳን ጀዋር ለራሱ በጣም የተለጠጠ ጤናማ አይደለም ማለት እኮ ነው የሚሰጠው ዋጋ። ለራሱ ተገቢ የሆነ ዋጋ የሚሰጥ ሰው እኮ መርህ አለው። የሚከተለው እኮ መስመር እኮ አለ። No፣ እኔን አይገልጸኝም፣ በዚህማ አልሄድም እኮ ይላል። የሚገዛለት እኮ የራሱ ነገር እኮ አለው። ባገኘው መንገድ ሁሉ እኮ አይሄድም፣ ይመርጣል። መነገር ያለበትን ሁሉ እኮ አይናገርም፣ ይመርጣል። Selective እኮ ነው ለራሱ ዋጋ ያለው ሰው። የራሱ መለኪያዎች እኮ አሉት። በዚህ መንገድ ሄጄ ከማገኘው ክብሬን ጠብቄ ባጣው እመርጣለሁ እኮ ይልሃል። ለራሱ ዋጋ የሚሰጥ ሰው ለዛ እኮ ነው የጀዋር ጤናማ አይደለም የምላችሁ። ለራሱ ያን ያህል የገዘፈ ዋጋ ሰጥቶ ያሳያል፣ ግን የሚሄድበት መንገድ ደግሞ ትንሽ ጤናማ አይደለም።
ምንም ልክ አይደለም። ከፍታው በጣም ተለጥጧል። አካሄዱም ጤናማነቱን አያሳይም። So እስክንድር ላይ ሆኖ fair አይደለም። እንደዚህ አይነት ነገር ሲኖር እውነት በደንብ በደንብ መውገዝ ያስፈልጋል። እና ምንም ቢያስብል ምንም ዋጋ ቢያስከፍልም ግን ለነዛ ሰዎች ጉልበት መሆን ያስፈልጋል። አንድ ሁለተኛ፣ እውነት ለመናገር እስክንድር ላይ ተጽዕኖ አሳድሯል። ከእስክንድር ሰምቼ አይደለም፣ የኔ ምልከታ። እኔ እስክንድርን ሳቀው በጣም ሰላማዊ ሰው ነው። አሁንም እኮ ጫካ ገብቶ እስክንድር ጥቅስ ይጠቅሳል፣ ትህትና ያሳያል። ማይሆን አይነት አመራር ነው እዛም እኮ የሚሰጠው እስክንድር። ግን እኔ እስክንድርን ከኔ በላይ ሁሉ የሚያውቁት ሰዎች፣ እንደውም ብዙም አላውቀውም፣ ከኔ በላይ ግን በጣም የሚያውቁት ሰዎች እነ በቀለ ገርባን ጠይቋል። እጅግ በጣም ሰላማዊ ሰው እንደሆነ ይነግሯቸዋል። እኔም የተረዳሁት እሱ ነው በማውቀው ልክ። እኔ ደግሞ ቶሎ ሰዎችን መረዳት ተሰጥኦ አለኝ እውነት ለመናገር እርግጠኛ ሆኜ የምናገረው ተሰጥኦ ያ ነው። 2-3 ቀን በቂ ነው ሰው ለማወቅ። እና እስክንድርም ባለችኝ ትንሽ ግንኙነት እንዳወቅኩት ይሰማኛል። ቢያንስ በቃ የሆነ positive ነገር ያለው የምትሰጋው የምትፈራው ምናምን አይነት ሰው አይደለም። ግትር ሊሆን ይችላል፣ የራሱ ምናምን ድክመቶች ሊኖሩት ይችላል። That much አደገኛ ሰው ግን አይደለም። እና እኔም እስከማውቀው ሰላማዊ የነበረ በዛ መንገድ መሄድ የሚፈልግ ሰው ነው። ግን ምን ሆነ? እንደ እብድ ታየ። ጤናው ጥያቄ ውስጥ ገባ። አብረውት የነበሩ ታላቁ ሲሉት የነበሩት ሁሉ ልክ ነህ እንደ አንተ ሰውዬ ጤና ልክ አይደለም ማለት ጀመሩ። እስር ቤት እንደ ሕፃን ልጅ እንዲህ ተወርውሮ ገባ። ሚዛን ማስጠበቂያ ተደርጎ እዛም እየሄደ አይዞ የሚለው የለም። ወሬ እኮ ይናፍቀው ነበር። እና ይሄ እንዴት ነው ሰው ላይ ተጽዕኖ የማይፈጥረው? እንዴት ሰው ላይ ተጽዕኖ አይፈጥርም? ሰው distract ሆኗል። አቅጣጫውን ቀየረ። ያስከበረው ለካ መሳሪያ መያዝ ነው፣ ድንጋይ ማስወርወር ነው፣ መበጥበጥ ነው አለ። እና እስክንድር ላይ ተጽዕኖ አለው፣ ፈጥሮበታል። በዚህ ሀገርም ህዝብም ተጎድቷል። በአግባቡ ቢስተናገድ ኖሮ ያ ጥያቄ ቢበረታታ ኖሮ ዛሬ እኮ ጫካ መግባት ምክንያት አይሆንም። ለምን ጫካ ለመግባት ምክንያት አይኖርም? ያን በዛ መንገድ ማስተናገዳችን መግፋታችን፣ አሁን ጀዋር ብድግ ብሎ እንዴት መንግስት በሚያደርገው ነገር ነው ሰዎች ጫካ እየገቡ ያሉ ይላል። ራስህ ባደረግከው ነው። አንድ ራስህ አስተዋጽኦ አለ። ከመንግስት ሰዎች ጋር ሆነ ሰዎች ሌላ አይነት አማራጭ ውስጥ እንዲገቡ ገፋፍተሃል። እንደው ልማዳችን በሆነ አካል ላይ ሁሌ ማላከክና ራሳችንን ንጹህ አድርገን ማሳየት ስለምንፈልግ እንጂ እና distract ሆኗል። አቅጣጫውን ቀይሯል። አሁን ጫካ መግባትን የሚያወግዝ ሰው የለም። አሁን የሃይማኖት አባት፣ የሀገር ሽማግሌ ኮሚሽን፣ council እያልክ ታቋቁማለህ ለሰላም። እና በዚህ የህዝብ መከራና ስቃይ አልበዛ፣ ህዝብ አልተጎዳ። የሴራ ፖለቲካ ነው ውጤቱ። እና አሁንም እንዲቀጥል ዝም ብለን እንይ? ቢያንስ በጊዜው ባወቅነው ልክ ማውገዝ ተገቢ ነው። ማውገዝ ተገቢ ነው። እና እውነት ለመናገር ለእስክንድርም ስል ሀቁ መረጋገጥ መቻል አለበት። አሁን እኮ ይከፍላል። በዚህ አሁን እኮ እዛ ራሱ ባለው የአመራር ውዝግብ ምክንያት ስንት ፓርቲ ፈጥሮ በትኖ የአዲስ አበባን ጥያቄ እንትን አድርጎ ምናምን የሰው ጤነኛ አይደለም ይባላል እኮ አሁን ይባላል እኮ እንደዚህ እኮ ይባላል። ጀዋር ከእስክንድር ጋር መነጻጸር አንሶበት ክብርህ ነው። እውነት ነው። ከእስክንድር ጋር መነጻጸር ክብርህ ነው። ማነህ አንተስ ማትነጻጸረው? እውነት ለመናገር ምን ተሰርቶ ምን ተደርጎ ጀዋር ምን ሰራ? ምን አደረግ? ራስን በዚህ መልኩ ለማየት ሌሎችን በዚህ መልኩ አጥቅተህ ራስን ከፍ አድርገህ ለማሳየት ስራ ነው የሚያስከብርህ፣ ስራ ነው ዋጋ የሚያሰጥህ። ስራ ያዋርዳል። ቢያንስ በሚያስተውሉ ሰዎች ዘንድ ቶ መንጋው በሚያስተውሉ በሚመረምሩ ሰዎች ዘንድ ዋጋ ያንሳል ያንሳል። እስክንድርን ጤናማ እንዳልሆነ በሽተኛ ተደርጎ እንዲያዝ የተሰራው ስራ በእኔ እምነት ተሳክቶላቸዋል። በሚፈልጉት ልክም ባይሆን ተሳክቶላቸዋል። እያየ ነው። አዲስ አበባ ላይ ውጤቱን አይተናል። አሁን አማራ ክልል ላይ እያየ ነው። እስክንድር የሚገፋበት መንገድ በጣም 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 ነው የሚያሳዝነው። እውነት ለመናገር በቃ ለዚህ ሰው ያልሆነ ለማን ሊሆን እውነት እስክንድርን የሚሰድብ የአማራ ብሔርተኛ በቃ እኮ ማንንም እንደሚሳደብ እኮ እርግጠኛ መሆን አለባት። ልትገረሙ አይገባም። እስክንድርን የአማራን ትግል የሸጠ ባንዳ ምናምን የሚል አካል በቃ ማንንም እንዲህ ይላል። በዚህ ሰው እንዲህ በማለቱ ልትገረሙ አይገባም። የአማራ ትግል መውጣት አለበት ምናምን ደግሞ መስመር የያዘ ትግል ይመስላል። ቢችልና ቢወጣማ ጥሩ ነበር፣ ግልግል ነበር ለሱ እውነት ለመናገር። Anyways ወደ ሌላ ርዕስ ሳልገባ እሱ እንግዲህ ተጎድቷል፣ ተበድሏል። Fair ባልሆነ አይነት መልኩ ጉልበት ልንሆን ይገባል። ይህን ያደረጉት ሰዎች እንዳደረጉት ስም ሊጠየቁበት ይገባል። እውነት ለመናገር ጀዋር ለዚህ ዋጋ ይከፍልበታል። ሁለተኛው ይህንን ጉዳይ አጀንዳ አድርገን ልናወራው የሚገባው ለዚህ ነው። ሶስተኛ ለፖለቲካው ጤናማነት ስንል አሁን ላይ የህዝብ መከራ ስቃይ እየተራዘመ ያለው የኢትዮጵያ ፖለቲካ በሽተኛ ስለሆነ አለመተማመን ስላለ፣ አለመተማመን የተፈጠረው ሁሉም ሴረኛ ስለሆነ intention ኑ motive ን ማሳካት የሚፈልገው ቀጥተኛ በሆነ መንገድ አይደለም፣ በውይይት በድርድር አይደለም። ህግ የለውም ጨዋታው። ሁሉም በሚያዋጣው መንገድ ነው የሚሄደው። ሰው እንዴት ትተማመናለህ? ሰው እንዴት በጋራ ቁጭ ብለህ ችግር ትፈታለህ? ጀዋር ሀገረ መንግስቱን ማዳን እንፈልጋለን አለ እና ብቻህን ታድማለህ እንዴ? ከሌሎች ጋር እኮ ሆነ እኮ። አሁን እኮ የመጣበት ክስ አደገኛ ነው እኮ እኮ ለዛ እኮ ሌላው ምን ብሎ ነው ሊያምን የሚችለው? ከአንተ ጋር ቁጭ ብሎ ሲሰራ እንዴት ነው ሊያምን የሚችለው? አሁን እኮ ሀገረ መንግስቱን ለማዳን መተማመን ይፈልጋል። በቂ እኮ ነው መተማመን። በጋራ እኮ መስራት ግዴታ እኮ ነው። በዚህ መጠን ሴረኛ በሆነ ተጋልጦ
በውይይት በድርድር እኮ ነው ሀገረ መንግስቱ።
ጠቅላይ ሚኒስትሩን በማውረድ እኮ አይደለም።
በሱ እኮ የሀገሪቱ ችግር እኮ አይፈታም። ጠቅላይ ሚኒስትሩን ስማውረድ ከሀገሪቱ ችግር አይፈታም፣ ሊባባስም ይችላል። Most probably መባባስ እድልም አለ። ሀገርም ላይኖር ይችላል። ሀገረ መንግስቱ ሊድን የሚችለው አንተ መሪ ስትሆን፣ ጠቅላይ ሚኒስትሩ ሲወርዱ አይደለም። በጋራ መስራት የሚቻልበት ሁኔታ ሲፈጠር ነው። እሱ ደግሞ ሂደት ነው። ለዛ ደግሞ መታመን ይፈልጋል። በዚህ ሰዓት ላይ የተጋለጠብህ የወጣብህ ነገር አደገኛ ነው። ለዛ እኮ ነው ስለ ልጅቷ ያለህን አመለካከት አላውቅም፣ ግን የተናገረችው ነገር ግን በጣም አደገኛ ነው አንተ ላይ። መልስ አለመስጠትህ አይ ይሄ ነገር እውነት ቢሆን ነው ብዬ ግምት እንድወስድ ያደረገኝ አንዱ ይሄ ነው የምልህ። ለዛ እንዴት ነው አብረህ መስራት የምችለው? ከእስክንድር ጋር እኮ መስራት ይኖር ነው። ለምን ይመስላችኋል የኢትዮጵያ ፖለቲካ የዱርዬ መሰባሰቢያ የሆነው? ለምን ይመስላችኋል ኃላፊነት ያለባቸው የሚሰማቸው ሰዎች፣ ምሁራኖች፣ አጠቃላይ ማህበረሰቡ ፖለቲካን የሚሸሸው ለምን ይመስላችኋል? በዚህ ምክንያት እኮ ነው። አሉባልታ ስላለው፣ ጠልፎ መጣል ስላለው፣ ሴረኛ ስለሆነ፣ ሁሉ ችግር መፍቻችን የኃይል አማራጭ ስለሆነ፣ አንድ ዝም ብዬ አረፍቴ ስራዬን እየሰራሁ ልጆችን ባሳድግ አይሻልም እንዴ የሚል እኮ አለ። የበዛው እኮ ለዛ ነው። ኃላፊነት የማይሰማው፣ አንዱን ጠልፎ የራሱን ጥቅም maximize ማድረግ የሚፈልግ፣ በጣም ማሳደግ የሚፈልግ ስግብግብ፣ የሰውን ስብዕና በአሉባልታ ለማጥፋትም power ደግሞ ካለው ገሎ ለመሄድም ምንም ችግር የሌለበት ሰው የተሰባሰበበት ምክንያት ሴራ እኮ ነው። የኢትዮጵያ ፖለቲካ መገለጫው ሴረኝነት ስለሆነ እኮ እና ጀዋር የእስክንድርን ስም ያጠፋበት መንገድ ይሄንን ነገር እኮ የሚያባብስ እኮ ነው። ስለ ሀገር ስንል ይህን ጉዳይ ዋጋ ሰጥተን ልናወራው ይገባል። ይሄ ነገር ቀሎ እንዲታይ የሚፈልግ ሰው of course የጀዋርን ስም መጠበቅ የሚፈልግ ነው። ግን የጀዋር ስም ይጥፋ ሲፈልግ ሀገር ይቀድማል፣ ህዝብ ይቀድማል። ሲፈልግ ጀዋር ራሱን ያስተካክል። መጠበቅ ያለብን ሀገርን ነው፣ ህዝብን ነው። ግድል ለሚገባው እሱ ነው ዋናው ነገር። እና unfairly treat ስለሚደረጉ ሰዎች ነው ከሆነም ጭንቀታችን መሆን ያለበት። ሺህ ይዘው እዛ ጋር ቢቆም አንድ ሆነ አላግባብ እየተጎዳ ካለው አካል ጎን ነው። ለሱ ነው ብርታት የሚሆነው። ዋናው ነገር ያ ነው እንጂ ጀዋርን ስም መጠበቅ አይደለም። ጀዋር ከፈለገ ራሱን ያስተካክል። ሰው መርምሩ። ለምንድን ነው የኢትዮጵያ ፖለቲካ የዱርዬ መሰባሰቢያ የሆነ? ተመልከቱ። እያንዳንዱን ፖለቲካ ቀርባችሁ እዩት። እያንዳንዱ እጅግ በጣም ጥቂቶች ካልሆኑ በስተቀር አብዛኛው አሁን በገለጹት ቋንቋ ሊገለጽ የሚችል ዶክተር ሆኖ የዱርዬ ተግባር ላይ ሲሰማራ የምታዩት ለዛ ነው። ዶክተር ተብሎ እየሰበሰበ ካልተጋደልን ሲልህ የምታየው ለዛ ነው። ጸጸት፣ ቁጭት ፊታቸው ላይ የማይታየው ለዛ ነው። ስንት ነገር እንዳልፈጸሙ አሁንም እንደገና ስሙኝ ለማለት ድፍረት ሲያገኙ የምታየው ለዛ ነው። የእንደዚህ አይነት ሰዎች መሰባሰቢያ የሆኑ ለምንድን ነው? እንደ ኢትዮጵያ ውስጥ ኃላፊነት የሚሰማው አካል የለም ወይ? አለ። ፖለቲካው ስለምን ጠፋ? ምክንያቱም ገፊ ነው ፖለቲካው። ገፊ ደግሞ የሆነው እንደዚህ አይነት የሴራ ጉዳዮች ስላሉት ነው። ለሀገር ስትል ይህን ጉዳይ አጀንዳ አድርገህ ታወራዋለህ፣ ታወግዘዋለህ በልኩ ማለት ነው። በዚህ መልኩ መታየት እንዳለበት ነው እኔ የማስበው።